ያላችሁበት ሰላምታችን ይድረስ ውድ የቦርከና ሚዲያ ተከታታዮች፣ የሰዓቱን ዜናዎች ይዘን ቀርበናል። አበይት ዜናዎቹን እናስቀድማለን። ካይሮ በኢትዮጵያ ጎረቤት ጦሯን ለማሰማራት ስትሰናዳ በሶማሊያ የኢትዮጵያ አምባሳደር ሱሌማን ደደፎ የግብጽ መከላከያ መሰማራት የሚፈይደው ነገር የለም ብለዋል። ዓለም አቀፍ በረራዎችን ከአዲስ አበባ በተጨማሪ በክልል ኤርፖርቶች ሊያስጀምር መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ። የአስገድዶ መድፈር ቅጣት እስከ ሞት ድረስ ከፍ አለ። ከውጭ በተሰማ መረጃ እስራኤል በሶሪያ ላይ በፈጸመችው ጥቃት 6 የሶሪያ ወታደሮች ሕይወታቸው አለፈ። አበይት ዜናዎችን ያስቀደመው የሰዓቱ ዜናችን ወደ እናንተ መድረሱን ጀምሯል። እንደ ወትሮ ሁሉ ቻናላችንን subscribe፣ like እና share በማድረግ ዜናዎቻችንን ማድመጥ እንዲጀምሩ በአክብሮት እንጋብዛለን። ወደ ዜናዎቹ አመራን። ካይሮ በኢትዮጵያ ጎረቤት ጦሯን ለማሰማራት ስትሰናዳ በሶማሊያ የኢትዮጵያ ኤምባሲ አምባሳደር ሱሌማን ደደፎ ደግሞ የግብጽ መከላከያ መሰማራት የሚፈይደው ነገር የለም ብለዋል። ግብጽ በሰላም አስከባሪነት በሶማሊያ ለማሰማራት ያዘጋጀችውን ጦሯን አስገብታ ከኢትዮጵያ መከላከያ ጋር ፊት ለፊት ለማፋጠጥ ጫፍ ደርሳለች። በሰላም አስከባሪነት በሶማሊያ የሚሰማራው የግብጽ ጦር የቅድመ ዝግጅት ስራውን አጠናቆ ወደ ፍልሚያ ሜዳው ለመቀላቀል የተሰናዳ መሆኑ ተረጋግጧል። ወዲህ ደግሞ በቅርቡ በሶማሊያ የኢትዮጵያ አምባሳደር ሆነው የተሾሙት አምባሳደር ሱሌማን ደደፎ የግብጽ ጦር በሰላም አስከባሪነት መሰማራቱን ተቃውመዋል። አምባሳደሩ የግብጽ ጦር በሰላም አስከባሪ ወደ ሶማሊያ ለመሰማራት ዝግጁ በሆነበት አጋጣሚ በሰጡት አዲስ ቃለ መጠይቅ የጦር መሰማራት አንዳች ነገር አይፈይድም ብለዋል። በሶማሊያ የኢትዮጵያ አምባሳደር ሱሌማን ደደፎ ለዩኒቨርሳል ሶማሊያ ቲቪ በሰጡት ቃለ መጠይቅ የግብፅን ጦር መሰማራት ተቃውመዋል። አምባሳደሩ በቃለ መጠይቁ የግብጽ ወታደሮች በሶማሊያ መሰማራት ምንም አይነት የጸጥታ ጥቅማ ጥቅሞች አይሰጡም ብለዋል። ሱሌማን ደደፎ አክለው የግብጽ ወታደሮች በሶማሊያ መሰማራት የሚቀይረው ነገር የለም ያሉ ሲሆን በአንጻሩ የኢትዮጵያ ጦር የአልሸባብ ዋና ተፋላሚ ነው ብለዋል። ቀድሞውንም ግብጽ ጦሯን በሶማሊያ ለማሰማራት ፍላጎት ያሳየችው አልሸባብን ለመዋጋት ሳይሆን ቀጠናውን ለመረበሽ ነው የሚል ክስ ሲቀርብባት ነበር። አምባሳደር ሱሌማን የግብጽ ወታደር በሶማሊያ መሰማራት አንዳች የሚፈይደው ነገር የለም ያሉ ሲሆን ካይሮ ጦሯን ወደ መቃዲሾ ለማስገባት ዝግጅት ማድረጓ በተሰማበት አጋጣሚ ብርቱ ትችታቸውን ሰንዝረዋል። የግብጽ ጦር በሰላም አስከባሪነት ለመሰማራት ዝግጁ የሆነው ከኢትዮጵያ ጦር ጎን ለጎን አልሸባብን ለመዋጋት ነው ተብሏል። ግብጽ በሶማሊያ የአፍሪካ ህብረት ተልእኮን የሚቀላቀሉ የመጀመሪያ ዙር ወታደሮቿ ስልጠና ማጠናቀቃቸውን የሶማሊያ የዜና ምንጮች የሶማሊያ መከላከያ ሚኒስቴርን ጠቅሰው ዘግበዋል። ይሁን እንጂ የግብጽ ወታደሮች በየትኞቹ የሶማሊያ አካባቢዎች እንደሚሰማሩ ግን ዘገባዎቹ አላመላክቱም። በተልእኮው ስር ኡጋንዳ 4500፣ ኢትዮጵያ 2500፣ ጅቡቲ 1500፣ ኬንያ 1410 እንዲሁም ግብጽ 1091 ወታደሮችን እንዲያሰማሩ ተፈቅዶላቸዋል። የግብጽ ጦር በሶማሊያ ሰላም አስከባሪነት እንዲሰማራ ለመጀመሪያ ጊዜ መፈቀዱ ቀጠናውን እንዲያተራምስ እንዳያተራምስ ተሰግቷል። ኢትዮጵያና ግብጽ በአባይ ግድብ መጠናቀቅ ከፍተኛ ውጥረት ውስጥ በገቡበት አጋጣሚ የሁለቱ ሀገራት ጦር በተመሳሳይ ግንባር መሰማራት ስጋትን ደቅነዋል። ዓለም አቀፍ በረራዎችን ከአዲስ አበባ በተጨማሪ በክልል ኤርፖርቶች ሊያስጀምር መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ። ከክልል ወደ ክልል እንዲሁም የውሃ አካል ማረፊያን ያለሙ በረራዎች እንደሚጀምሩም ተጠቁመዋል። ዓለም አቀፍ በረራዎችን ከአዲስ አበባ በተጨማሪ በክልል ኤርፖርቶች እንዲሁም በውሃ አካል ላይ መንሳፈፍ በሚችሉ አውሮፕላኖች የበረራ አገልግሎቶች ሊጀምር መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቋል። ይህ የተባለው ባለስልጣኑ ከትራንስፖርትና ሎጂስቲክስ ሚኒስቴር እንዲሁም ከሌሎች ባለድርሻ አካላት ጋር ባካሄደው የውይይት መድረክ ነው። የባለስልጣኑ የአየር ትራንስፖርት ዘርፍ ዋና ዳይሬክተር አቶ እንደሻው ይገዙ በመድረኩ ላይ ባደረጉት ንግግር በበረራ አገልግሎት ከተሞችንና ክልሎችን እርስ በርስ የማስተሳሰር ዓለም አቀፍ በረራዎችን ከአዲስ አበባ በተጨማሪ በሌሎች የኢትዮጵያ ክልል ኤርፖርቶች ለማስተናገድ መታሰቡን ተናግረዋል። እንዲሁም ዓለም አቀፍ በረራዎችን በዓለም አቀፍ መዳረሻዎች እርስ በርስ ለማገናኘት በቀጣይ በጀት ዓመትና ከዚያ ቀጥሎ ባሉት የስራ ዘመናት ሊተገበሩ መሆኑን ዋና ዳይሬክተሩ ገልጸዋል። በክልሎች መካከል የአየር በረራ አገልግሎት ሲጀመር የኢትዮጵያ ከተሞችንና ክልሎች በአየር ትራንስፖርት እንዲተሳሰሩ፣ ተደራሽነት እንዲያድግና ሀገር ውስጥ የአየር ትራንስፖርት ተጠቃሚዎች ቁጥርን እንደሚጨምር የሚያስችል መሆኑንም ተናግረዋል። ደረጃቸውን የጠበቁ 22 የሀገር ውስጥ ኤርፖርቶች አሉ።
አነስተኛ የአውሮፕላን ማረፊያዎች በአጠቃላይ ወደ 43 ያክል ናቸው። ከነዚህ ውስጥ የለሙና ያለሙ አሉ ያሉት አቶ እንደሻው በእነዚህ መደበኛ ኤርፖርቶችና አነስተኛ አውሮፕላን ማረፊያዎች የመደበኛና መደበኛ ያልሆኑ በረራዎችን ማድረግ ይቻላል የሚል እምነት አለን ሲሉ ተደምጠዋል። ዋና ዳይሬክተሩ ከሚዛን ቴፒ፣ ጅማ፣ ጋምቤላ፣ አሶሳ፣ ከድሬዳዋ፣ ሐረር፣ ባሌ ሮቤ የአየር ትራንስፖርት በረራ ትስስር መፍጠር እንደሚቻል ለአብነት ጠቅሰዋል። ይህም ከአዲስ አበባ ብቻ እየተነሳን ወደ ኤርፖርቶቹ፣ ከኤርፖርቶቹ ወደ አዲስ አበባ የምንመጣበትን ሁኔታ ለመቀየር የሚያስችል ነው ብለዋል። ይህ ትስስር ለቱሪዝም፣ ለኢንቨስትመንት መስፋፋት አስቻይ ሁኔታ እንደሚፈጥር የጠቆሙት አቶ እንደሻው የቱሪዝም ፍሰቱን ከማስተሳሰር አንጻር ለምሳሌ ባህር ዳር፣ ጎንደር፣ ላሊበላን ማስተሳሰር ይቻላል። መቀሌና አክሱምን ማስተሳሰር ይቻላል። ሐዋሳ፣ አርባ ምንጭ፣ ጂንካንም እንዲሁ ማስተሳሰር ይቻላል ነው ያሉት። በሌላ በኩል በውሃ አካል ላይ መንሳፈፍ የሚችሉ አውሮፕላኖች ጭምር መዳረሻዎች በረራዎችን ለማድረግ እቅድ መያዙንም በመድረኩ ተናግረዋል። ዓለም አቀፍ በረራዎችን ከአዲስ አበባ በተጨማሪ በሌሎችም ኤርፖርቶች ለማስጀመር እቅድ መያዙን የገለጹት ዋና ዳይሬክተሩ ባህር ዳር፣ ድሬዳዋና መቀሌ ዓለም አቀፍ በረራዎችን እያስተናገዱ አይደለም ብሎ መናገር ይቻላል ሲሉም ተናግረዋል። እምብዛም ዓለም አቀፍ በረራ እያደረጉ ያልሆኑት እነዚህ ኤርፖርቶችን ለማነቃቃት ዓለም አቀፍ በረራዎችን ለማስጀመር እየተሰራ መሆኑን ነው እየጠቆሙት። የአስገድዶ መድፈር ቅጣት እስከ ሞት ከፍ አለ። በኢትዮጵያ የአስገድዶ መድፈር ወንጀል ፈጻሚዎች በሞት ፍርድ እንዲቀጡ የሚያደርግ የሕግ ማሻሻያ ተደርጓል። የፌዴራል ጠቅላይ ፍርድ ቤት ይፋ ባደረገው አዲስ የወንጀል ቅጣት አወሳሰን መመሪያ ማሻሻያ 13/2017 መሰረት በአስገድዶ መድፈር ወንጀል ምክንያት ሞት ወይም ከባድ የአካልና የአእምሮ ጉዳት የደረሰ እንደሆነ ወንጀለኛው በሞት እንዲቀጣ ይወስናል። አስገድዶ መድፈር ከባድ የአካል ጉዳት፣ የአእምሮ ጉዳትና ሞት ካስከተለ ከእድሜ ልክ እስራት እስከ ሞት ያስቀጣል ነው የተባለው። በመመሪያው አስገድዶ መድፈር በደረጃ 44 ስር የሚመደብ ሲሆን ይህም ከእድሜ ልክ እስራት እስከ ሞት የሚደርስ ቅጣትን ይደነግጋል። ይህ ማሻሻያ ለጸረ ጾታዊ ጥቃት እንቅስቃሴ ትልቅ መሻሻልና ድል ነው ተብሎለታል። የዚህ አይነቱ ወንጀል ቅጣት መጨመሩ ለወደፊቱ የፍትህ ስርዓቱን ለማጠናከርና ጥቃቶችን ለመከላከል ትልቅ ሚና ይጫወታል ተብሎ ይታሰባል። የቅጣት አወሳሰን መመሪያ ቁጥር 3/2017 ይዞ ከመጣቸው ዘርፈ ብዙ ለውጦች መካከል ከዚህ ቀደም በስራ ላይ ከነበረው መመሪያ ውስጥ ተካተው ከነበሩት ወንጀሎች በተጨማሪ ለሌሎችም ተጨማሪ ወንጀሎች ደረጃና እርከን እንዲወጣላቸው መደረጉ ተጠቅሷል። በሌላ በኩልም የወንጀል ደረጃዎች እንዲጨመርባቸው የተደረጉ ወንጀሎች ያሉ ሲሆን የገንዘብ መቀጮ አስተማሪ ለማድረግም ይህም በሚመለከት የእርከን ሰንጠረዥ ላይ ማሻሻያ መደረጉ ተጠቁሟል። ከጾታዊ ጥቃት ጋር በተገናኘ በተለይም እስከ ሞት የደረሰ ያስገድዶ መድፈር ላይ የሚጣሉ ቅጣቶች ቅሬታ ሲነሳባቸው ነበር። አዲሱ የቅጣት አወሳሰን መመሪያ ታዲያ በጾታዊ ጥቃቶች ላይ ተገቢውን ፍትህ ለመስጠት ያስችላል ተብሎ ይጠበቃል። በኢትዮጵያ 23% የሚሆኑ ሴቶች ለጾታዊ ጥቃቶች የሚጋለጡ ሲሆን ከዚህ ውስጥ 7 በመቶዎቹ ወሲባዊ ጥቃቶች እንደሚደርስባቸው በ2016 ይፋ የሆነው የኢትዮጵያ ስነ ሕዝብና ጤና ጥናት ያስረዳል። እስራኤል በሶሪያ በፈጸመችው ጥቃት ስድስት የሶሪያ ወታደሮች ሕይወታቸው አለፈ። የሶሪያ መከላከያ ሚኒስቴር ባለስልጣን ለአጃንስ ፍራንስ ፕሬስ እንደገለጹት ከሆነ የእስራኤል ሰው አልባ አውሮፕላን ከደማስቆ በስተምዕራብ በምትገኘው ኪስዋህ በሚገኘው የሶሪያ 44ኛ ክፍለ ጦር ወታደራዊ ህንፃዎች ላይ በአንዱ ላይ ኢላማ አድርጓል። ነገር ግን ከእስራኤል በኩል የተሰጠ መግለጫ የለም። ሶሪያና እስራኤል በደቡባዊ ሶሪያ ያለውን ውጥረት ለማርገብ በአሜሪካ አደራዳሪነት ድርድር ላይ ሲሆኑ፣ ደማስቆ ለሰፊ የፖለቲካ ድርድር በር የሚከፍት የጸጥታ ስምምነት ለማግኘት ትፈልጋለች። ቀደም ሲል በሶሪያ ቁጥጥር ስር ከነበረው የጎላን ኮረብታ ጎን በሚገኘው ታራንጃ መንደር ውስጥ በሚገኝ መኖሪያ ቤት ላይ ያነጣጠረ የእስራኤል የአየር ጥቃት አንድ ወጣት መሞቱን የሶሪያ ብሔራዊ የዜና አገልግሎት ሳና ኒውስ ወኪል ዘግቧል። ይህ ክስተት በክልሉ እየተከሰቱ ያሉ ውጥረቶችን በተለይም ወታደራዊ እርምጃዎችና በአካባቢው ሲቪሎች ላይ የሚያደርሰውን ተጽዕኖ አጉልቶ ያሳያል ተብሏል። ሶሪያ በቅርቡ እስራኤል በግዛቷ ላይ ያደረሰችውን ጥቃት የአንድ ወጣት ሞትን አስከትሏል ስትል አስታውቃለች። በተጨማሪም የመከላከያ ኃይሎች በኩኔትራ ገጠራማ ከተማ ውስጥ መግባታቸውና በሰላማዊ ሰዎች ላይ የፈጸሙትን የእስር ዘመቻ አውግዘዋል። እነዚህ ጨካኝ ድርጊቶች የተባበሩት መንግስታት ድርጅት ቻርተርን፣ ዓለም አቀፍ ሕግንና አግባብነት ያለው የጸጥታው ምክር ቤት ውሳኔዎችን በመጣስ ለቀጠናው ሰላምና ደህንነት ቀጥተኛ ጠንቅ ናቸውም ብለዋል።
በ December 2024 የበሽር አልአሳድ መንግስት ከወደቀ ጀምሮ የመከላከያ ሰራዊት በደቡባዊ ሶሪያ ውስጥ ወደ 9 ማዕከሎች ተሰማርተዋል። ይህም በአብዛኛው በሀገራቱ መካከል ባለው ድንበር ላይ በሚገኘው በተባበሩት መንግስታት ጥበቃ የሚደረግለት የጥበቃ ቀጠና ውስጥ ነው። ወታደሮች በአሳድ አገዛዝ ወቅት በኢራን የሚደገፉ ቡድኖች እንዳደረጉት ሁሉ እስራኤል በጠላት ኃይሎች እጅ ከወደቁ በሀገሪቱ ላይ ስጋት ሊፈጥር ይችላል በማለት አስፈላጊ ስትራቴጂካዊ ቦታዎችን ለመቆጣጠር ቤት ጂንን ጨምሮ ወደ ሶሪያ 15 ኪሎ ሜትር ወይም 9 ማይል ርቀት በሚገኙ አካባቢዎችን ተቆጣጥራለች። በኢየሩሳሌምና በደማስቆ መካከል በአሜሪካ አማካይነት በተካሄደው ድርድር ወቅት የእስራኤል መከላከያ ሚኒስትር እስራኤል ካዝ የእስራኤል መከላከያ ሰራዊት ሰሜኑን ክፍል ለመከላከል በሶሪያ እንደሚቆዩ በመግለጽ እስራኤል ቆይታዋን ማስቀጠል አለባት ብለዋል። መቀመጫውን በብሪታንያ ያደረገው የሶሪያ ሰብአዊ መብቶች ታዛቢዎች ጥቃቱ ደማስቆን ከደቡባዊ የስዊዳ ግዛት ጋር በሚያገናኘው ቦታ ላይ የደረሰ ሲሆን ባለፈው ወር የመንግስት ደጋፊ ታጣቂዎችና የሶሪያ አናሳ ድሩዜ ተዋጊዎች መካከል ግጭት የታየበት ደረጃ ላይ ደርሷል። ኦብዘርቫቶሪው አክሎም የተመደበው አካባቢ ከ9 ወራት በፊት ከመውደቁ በፊት ለአሳድ ጦር ወታደራዊ ማዕከሎች ነበሩ ተብሏል። ኦብዘርቫቶሪው እንዳለው ከሆነ በአካባቢው በርካታ ጥቃቶች ተካሂደዋል። ከተገደሉት ስድስት ወታደሮች በተጨማሪ ሶስት ሰዎች ቆስለዋል ሲልም አክሏል። በዚህ ወር መጀመሪያ ላይ የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ራዕያቸውን ለታላቋ እስራኤል አጋርተውታል። ይህ ጽንሰ ሀሳብ የተያዘው በዌስት ባንክና ጋዛ የተወሰኑ የሊባኖስ፣ ሶሪያ፣ ግብጽና ዮርዳኖስን መቆጣጠርን የሚያካትት ነው ተብሏል። የ31 አረብ ሀገራትና የእስልምና ሀገራት ጥምረት የሆነው የአረብ ሊግ የዓለም አቀፍ ሕግ ደንቦችና የተረጋጋ የዓለም አቀፍ ግንኙነት መሰረት ግልጽ ነው፣ በዚሁ መሰረት ሊጣስ አይገባም ብሏል። ኢራንና የሊባኖስ ሂዝቦላ በሶሪያ መንግስት ከ10 ዓመታት በላይ በዘለቀው የእርስ በርስ ጦርነት ውስጥ ከሶሪያ መንግስት አጋሮች መካከል ይጠቀሳሉ። እስራኤል የምታደርሰውን ከባድ የአየር ጥቃት በመሸሽ ከ400 ሺህ በላይ የሚሆኑ አብዛኛዎቹ የሶሪያ ስደተኞች ድንበር አቋርጠው ለመሸሽ ተገደዋል። የተወደዳችሁ የቦርከና ሚዲያ ቤተሰቦቻችን፣ የሰዓቱ ዜናችን ተጠናቋል።